ከዚህኛው ቪዲዮ ስር subscribe የምትሏን አንዴ ነካ በማድረግ ከጎን የምትመጣዋን የደወል ምልክቷን በመጫን ወቅታዊ አጫጭር መረጃዎችን በቋሚነት መከታተል ትችላላችሁ። በድጋሚ እስከ ፍጻሜ አብራችሁኝ እንድትቆዩም በትህትና ጠይቃችኋለሁኝ። አብራችሁን ቆዩ። ውድ ኢትዮጵያውያን፣ በቅድሚያም ያዝኩላችሁን መረጃ ላካፍላችሁም። መንግስት የህዝብን ደህንነትን ለማስጠበቅ እርምጃ ሊወስድ ይገባል ሲሉም ብርጋዴር ጀነራል ካሴ ጨመዳ አሳሰቡ። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ላይ ብሔርን ተኮር እያደረገ ጭፍጨፋ ተፈጽመው በርካቶች ተገድሏል። በተመሳሳይ ባሳለፍነው ሳምንት በጋምቤላ ክልል ታጣቂዎች በከፈቱት ተኩስ ንጹሐን ዜጎች ተገድሏል። ይህም ድርጊት ኦነግ ሸኔና ህወሓት ከተላላኪዎቻቸው ጋር ህብረት ፈጥረው እንደፈጸሙት ጥርጥር የለውም ሲሉ የአማራ ሚዲያ ኮሚኒኬሽን ያነጋገራቸው ብርጋዴር ጀነራል ካሴ ጨመዳ የድርጊቱ አፈጻጸም ዘግናኝ ነው ሲሉም በድርጊቱ ማዘናቸውን ገልጿል። መንግስት በአሸባሪዎች ላይ የማያዳግም እርምጃ መውሰድ ይገባል ሲሉም ነው ከአሚኮም ጋር ቆይታ ያደረጉት ብርጋዴር ጀነራል ያሳሰቡት። ከዚህ ቀደም የኦሮሚያ ክልል ፖሊስ በሰጠው መግለጫም ሸኔ ለሀገር ስጋት በማይሆንበት ደረጃ ላይ አደርሰናል ቢልም ማንኛውም የመንግስት አካል የተረጋገጠና ጥርት ያለ አስተማማኝ ትንተናም ሳይሰጥ በጥቂት መረጃ ወደ ሚዲያ መውጣት አይገባም ሲሉም ጀነራሉ ተናግሯል። የዜጎች ደህንነት እንዲጠበቅ መንግስት ያለ ርኅራኄ አስፈላጊውን ኃይል በማሰማራት እርምጃ ሊወስድ ይገባል። ህዝቡም እነዚህን እኩይ ኃይሎችን አጋልጦ በመስጠት ሰብአዊ ኃላፊነቱንም እንዲወጣም ጠይቀዋል። ውድ ኢትዮጵያውያን፣ በቀጣይ የያዝኩላችሁን አንድ አጭር መረጃ ላካፍላችሁም። ብሔራዊ ባንክ ከዓለም አቀፍ የወርቅ ገበያ ላይ የ35% ጭማሪ አድርጎ ለመግዛት መወሰኑም ተሰምቷል። የኢትዮጵያ ብሔራዊ ባንክ የወርቅ አምራቾችን ለማበረታታት ከዓለም አቀፍ የወርቅ ገበያ ላይ የ35% ጭማሪ አድርጎ ለመግዛት መወሰኑን አስታውቋል። የባንኩ የ currency management ዳይሬክተር አበበ ሰንበቴ የኢትዮጵያ ብሔራዊ ባንክ የወርቅ አምራቾችን ለማበረታታትና የኮንትሮባንድ ንግዱን ለመቆጣጠር ከመጋቢት 2012 ዓ.ም ጀምሮ ከዓለም አቀፍ የወርቅ ገበያ ላይ እንደ ወርቅ ብዛት ከ10% እስከ 20% ጭማሪ በማድረግ ይገዛ እንደነበረም አስታውሰዋል። በዚህም ከመጋቢት 2012 ዓ.ም ጀምሮ በነበሩ 2 ዓመታት ከፍተኛ የሆነ የወርቅ አቅርቦት መገኘቱንም ገልጿል። በእነዚህም ዓመታት ባንኩ ከወርቅ ግብይትና 1.2 ቢሊዮን የአሜሪካን ዶላር አግኝቷል ማለታቸውንም ኢዜአ ዘግቧል። ውድ ኢትዮጵያውያን፣ ይህ በእንዲህ እንዳለም ውላቸውን ያላከበሩ 972 ኢንቨስተሮች ፈቃድ መሰረዙን የማዕድን ሚኒስቴር አስታውቋል። ስለ ማዕድን ኢንቨስትመንት ይሁንም ግብይት ሲታሰብ የሀገርና የሕዝብ ጥቅም ባገናዘበ መልክ ሊሆን እንደሚገባም የማዕድን ሚኒስትር ኢንጂነር ታከለ ኡማም ተናገሩ። ከዚህ ተቃራኒ በሆነ መልኩም በኢንቨስትመንት ስም የሀገር ሀብት እንዲባክን እንደማይፈቅድም ሚኒስትሩ ዛሬ በሰጠው መግለጫ አሳስቧል። የማዕድን ምርመራና ምርት ፈቃድ ወስደውም ውላቸውን ያላከበሩ እንዲሁም የማዕድን ላኪነት ፈቃድ ወስደውም በህገወጥ ግብይት ላይ የተሰማሩ 972 ኢንቨስተሮች ፈቃድ መሰረዙንም አስታውቋል። ማዕድን የሀገር ሀብትና የብዙዎች ተስፋ እንደመሆኑ ጥቂቶች አላግባብ እንዲከብሩበት ይሁንም እንዲያባክኑት አንፈልግም። የማስተካከያ እርምጃዎችም ተጠናክረው ይቀጥላሉ ብለዋል። ሚኒስተሩም ከመግለጫቸው በኋላ በማህበራዊ ትስስር ገጻቸው ላይም ባሰፈሩት አስተያየትም። ክቡራን አድማጮች፣ በቀጣይ ወደ ያዝኩላችሁ መረጃም ሳምራ ስራ አስፈጻሚ ኮሚቴውም የህግ ማስከበር እርምጃም ተጠናክሮ እንደሚቀጥል አቅጣጫ ማስቀመጡን ገልጿል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ መደበኛ ስብሰባውን እያካሄደ ይገኛል። ኮሚቴው በስብሰባው በወቅታዊ ሀገራዊ የጸጥታ ጉዳይና እየተወሰዱ ባሉ የህግ ማስከበር እርምጃዎች ላይ ተወያይተዋል። በዚህም አሸባሪ ቡድን በተለያዩ የሀገሪቱ ክፍሎች በንጹሐን ላይ የፈጸሟቸው ግድያዎች አውግዘዋል። የሽብር ቡድኖቹ ይህንን የቀብጸ ተስፋ ጥቃት እየፈጸሙ ያሉት እየተወሰደባቸው ባለው ጠንካራ የህግ ማስከበር እርምጃ የደረሰባቸውን ኪሳራ ለመሸሸግ መሆኑንም ኮሚቴው ገምግመዋል። ሽብርተኞችን የመደምሰስ የህግ ማስከበር እርምጃ ከዚህ ቀደም የጸጥታው ምክር ቤት ባሳለፈው ውሳኔ መሰረት ተጠናክሮ እንደሚቀጥልም ስራ አስፈጻሚ ኮሚቴው አቅጣጫ አስቀምጧል። በአሁኑ ሰዓት ስራ አስፈጻሚ ኮሚቴው በተዛማጅና ሌሎች ሀገራዊ ጉዳዮች ላይም እየተወያየ እንደሚገኝም ከብልጽግና ፓርቲ ማህበራዊ ትስስር ገጹ ላይ የተገኘው መረጃ ያመላክታል። ክቡራን አድማጮች፣ በትናንትናው ዕለት በብሔራዊ ግብረ ኃይል የሚመራው የኮማንዶ ኃይል ወደ ወለጋ መግባቱም ተረጋግጧል። በምዕራብ ወለጋ በንጹሐን ዜጎች ላይ ጥቃት የከፈተው የኦነግ ሸኔ ቡድንም በሚወሰድበት እርምጃ እንደ ቅጠል እየረገፈ መሆኑም ተረጋግጧል። በጸጥታ ግብረ ኃይሉ የሚመራው ደምሳሹ ልዩ ኮማንዶ እርምጃውን አጠናክሮ ቀጥሏል። ክቡራን አድማጮች፣ ይህንን በተመለከተ የሚወጡ መረጃዎች ካሉ በፍጥነት ወደ እናንተ የማደርስ ይሆናል። በቀጣይ ወደ ያዝኩላችሁ መረጃ ሳመራ ክቡራን አድማጮች፣ በተለምዶ ሸዋሸዋ የተባለውን የስርቆት ወንጀል ፈጽመው ሊሰወሩ የነበሩ ስምንት ግለሰቦች ተይዘው ምርመራ እየተጣራ መሆኑን ፖሊስ ገልጿል። የትራንስፖርት አገልግሎት ሰጪና ተሳፋሪ በመምሰል በተለምዶም ሸዋሸዋ የተባለውን የስርቆት ወንጀል ፈጽመውም ሊሰወሩ የነበሩ ስምንት ግለሰቦች ተይዘው ምርመራ እየተጣራ መሆኑን የአዲስ አበባ ፖሊስ አስታውቋል። የወንጀል ድርጊቱ የተፈጸመው በአራዳ ክፍለ ከተማ ወረዳ 6 ልዩ ቦታው ቅድስት ማርያም አካባቢ መሆኑን ተመላክቷል። ከ6 ኪሎ አቅጣጫ የመጣው የሰሌዳ ቁጥር ኮድ 1 36 245 አዲስ አበባ የሆነ ሚኒባስ ተሽከርካሪ ነጠላና ፎጣ የተከናነቡ አራት ሴቶችና አራት ወንዶችን ተሳፋሪ በማስመሰል በግብረ አበርነት የሚሳተፉ ግለሰቦችን ጭኖ ወንጀል ለመፈጸም እየተንቀሳቀሰ ነበረም ብሏል። ቅድስት ማርያም አካባቢ ሲደርስ ትራንስፖርት በመጠባበቅ ላይ የነበረችውን የግል ተበዳይ ወዴት እንደምትሄድ ከጠየቋትና ወደ ሜክሲኮ እንደምትሄድ ከነገረች በኋላ ግቢ ብለዋት በማስገባት ከሹፌሩ ጋር ባለው ወንበር ላይ እንድትቀመጥ ያደርጓታል። ከኋላ የተቀመጠችው ሌላኛዋም ተጠርጣሪ ስልክ የምታወራ በማስመሰልና የግል ተበዳይ ምን አይነት ስልክ እንደያዘች ለማረጋገጥ ስልክ ቁጥር አያዥልኝ ብላ ስልኳን ከተመለከተች በኋላ ወንበር ቀይሪ፣ ሌላ ተሳፋሪ ልንጭን ነው በማለት ወደ ጋቢና ያስገቧታል። ጋቢናም ከገባች በኋላ አሽከርካሪው በተራ የትራፊክ ፖሊስ እንዳይቀጣ ቀበቶ ማሰር አለብሽ ብሎ ራሱም ሊያስርላት በመሞከርና በሩም በደንብ አልተዘጋም ልዝጋው በማለትም ካዋከቧት በኋላ ከቦርሳው ውስጥ የዋጋ ግምቱም 7000 ብር የሚያወጣ የሞባይል ስልክ በመውሰድ ገፍትረውም ከተሽከርካሪ ማስወረዳቸውንም ከአዲስ አበባ ፖሊስ ያገኘነው መረጃ ያመላክታል። ውድ ኢትዮጵያውያን፣ በቀጣይ የያዝኩላችሁን መረጃ ላካፍላችሁም። በአፍጋኒስታን በከባድ የመሬት መንቀጥቀጥ አደጋ በትንሹ 280 ሰዎች ሕይወታቸው እንዳለፈም ነው የተሰማው። በአፍጋኒስታን የደረሰው የመሬት መንቀጥቀጥ በሪክተር ስኬል 6.1 መሆኑ ተገልጿል። በአፍጋኒስታን ረቡዕ ዕለት በሪክተር ስኬል መጠኑም 6.1 በደረሰም የመሬት መንቀጥቀጥ በትንሹ 280 ሰዎች መሞታቸውንም የገለጹት ባለስልጣናት በመቶዎች የሚቆጠሩ ሰዎች መቁሰላቸውንም ተናግረዋል። የመሬት መንቀጥቀጡ በፓኪስታን ድንበር አቅራቢያ ከምትገኝ ከሆስት ከተማ 44 ኪሎ ሜትር ርቀት ላይ መሆኑንም የዩኤስ ጂኦሎጂካል ሰርቬይም አስታውቋል። የአፍጋኒስታን ዋና ከተማ ካቡል ነዋሪ በአውሮፓ ሜዲትራኒያን ሴስሞሎጂካል ሴንተር ድረገጽ ላይም ጠንካራና ረዥም ጆልቶች ተከስተዋል። በሰሜን ምዕራብ የፓኪስታን ከተማ ፔሻዋር ነዋሪ ክስተቱን ጠንካራ ነበረም ብሏል። በአፍጋኒስታን ሚዲያ ላይ የተሰሩ ፎቶግራፎች ቤት ወደ ፍርስራሽነት የተቀየሩና በብርድ ልብስ የተሸፈኑ አካላት መሬት ላይ ያሳያል። አብዛኞቹ የሞቱ ሰዎች በምስራቅ አፍጋኒስታን በምትገኝ ፓክቲካ ግዛት ሲሆን 255 ሰዎች ሲገድል ከ200 በላይ ቆስለዋል ሲልም የሀገር ውስጥ ሚኒስተሩ ገልጸዋል። በኪዮስት ግዛት 25 ሰዎች ሲገድል 90 ሰዎች ደግሞ ሆስፒታል መወሰዳቸውንም ተናግረዋል። አንዳንድ መንደሮች በተራሮቹ ውስጥ ራቅ ያሉ አካባቢዎች ስለሆኑ የሟቾቹ ቁጥር ሊጨምር ይችላልና ዝርዝሮችንም ለመሰብሰብ የተወሰነ ጊዜም ይወስዳል ሲሉም ባለስልጣኑ ተናግረዋል። ባለስልጣናቱም የነፍስ አድን ስራ እየጀመሩ ሲሆንም ሄሊኮፕተሮች ጉዳት የደረሰባቸውን ሰዎች ለማድረስና የሕክምና ቁሳቁሶችንና ምግብን ለመውሰድም እየተጠቀሙ መሆናቸውንም አክሏል። በፓኪስታን፣ በአፍጋኒስታንና ህንድ ውስጥ 119 ሚሊዮን የሚጠጉ ሰዎች መቁሰላቸውንም ተሰምቷል ሲልም EMACC በትዊተር ላይ ተናግረዋል። በፓኪስታን ስለደረሰ ጉዳት